አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማማቲው ተከታታዮች እንደምናችሁ፣ ደህና ናችሁ ወይ? እንዴት ናችሁ? ጁሙአ እንዴት ነበረ? ሰላም ናችሁ ወይ ያላችሁ ወይ? አላህ ሀገራችንን አማን ያደርግልን። እናንተም በያላችሁበት አላህ ይጠብቃችሁ። አላህ ሱብሓነሁ ወተዓላ ከይራችሁን ያብዛው። በያላችሁበት በአላህ ጥበቃ ስር አላህ ያድርጋችሁ። ሀገራችንን አማን አላህ ያድርግልን። ከወዲህ ከወዲያ የሚሰማው ነገር በጣም ከባድ ነው። ጦርነቱ፣ ረሃቡ፣ ኑሮ ውድነት ከባድ ነው እና ወደ ዱዓ መመለስ ነው፣ ወደ አላህ መመለስ ነው፣ ዱዓ ማድረግ ነው። ዱዓ ኢንሻአላህ ትሩደል በላ፣ በላአን ይመልሳል ዱዓ ማለት ነው። እና ዱዓ እናድርግ። ዛሬ ጁምዓ ነው። ሰሉ አለ ነቢ። አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ። አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ። አላሁመ ሰሊ ወሰሊም አላ ነቢይና ሙሐመድ እና አንድ ነገር ደስ አለኝና እንደው እኔ ማለት ከሌላ እምነት ጋር ችግር የለብኝም፣ ግን አንድ ሰው ወደ ራስ ሲመጣ ደስ ይላል። ከዚህም በፊት ስሙን እዚህ ጋር አልጠቅስምና አንድ ልጅ አብረን ስንሰራ አብረን እንትን ስንል የሆነች ልጅ ይወዳል። ከየት? ከአረብ ሀገር ትረዳዋለች መሰለኝ እንግዲህ እኔ እንደተረዳሁት ከሆነ ማለት ነው። ከዛ ምን አለኝ፣ ማማ እስልምና ልቀበል ነው ምናምን ብሎ እሱም ነገረኝ፣ ልጅቷም ነገረችኝ በዋትሳፕ። መጨረሻ ላይ ጀንጅኖ ወደ ሀገር ካስገባት በኋላ እኔ ጋር የተነጋገርነው የተጻጻፍነው ሁሉ ነገር ባም አድርገው እንትን ብለው ደልተው block አድርገውኝ ወጡ እና አልጠየቅኩም። ያው የከሃዲ ነገር ከሃዲ ነውና ማለት እኔ ወደ እምነት አይደለም፣ አሁንም ንግግሩን ነው ያልኩት። እኔ እሱ ይስለም አይስለም፣ አንድ ሰው ሰለመም አልሰለመም ለራሱ ነው እና ይሄንን ለማለት ነውና ኢንሻአላህ መጨረሻውን አላህ ያብጀው። ልል የፈለግኩት እማማ ጨቤና ሚኪን ነው እዚህ ጋር የለጠፍኳቸው ማለት ነው፣ profile ያደረግኳቸው። ጨቤ በጣም ጥሩ ልጅ ናት፣ የዋህነት አለባት፣ ጥሩ ልጅ ናት። አላህ ይነስራት። አላህ ኢንሻአላህ በተሻለ ነገር አላህ ይካሳት እና ኢንሻአላህ ልጁ ይሰልማል። ምንድን ነው መጽሐፍ ገዝቼ እየሰጠሁት ነው፣ አንድ እርምጃ እየሄድኩ ነው ምናምን ብላ ስትሰራ፣ እስቲ እናንተም በ comment ላይ ቁጭ አድርጉ። አንድ ሰው ወደ አንድ እምነት ሲሄድ ሰው ወዶ አፍቅሮ ነው ለሰው ልጅ ብሎ ነው ወይስ እምነቱን ወዶ ፈቅዶ አንብቦ ተረድቶት ውስጡን ምንድን ነው የሚጠቅምና የሚጎዳው ወይስ የቱ ነው እንትን ሀቀኛ ሀቅ ነገር ይዞ አንብቦ ተረድቶት ሁሉ ነገር አስተንትኖ ሲገባበት ደስ ይላል። እዚህ ጋር ካሊድ ክብሮም፣ ኡስታዝ ካሊድ ክብሮምን ከወሰድነው የጎንደር ልጅ ነው። ሰለምቴ ነው። ብዙ ሰለምቴዎች አሉ። ብዙ ሰለምቴ ልጆች፣ ብዙ ሰለምቴ ኡስታዞች አሉ። ኡስታዝ ማን ነበረ? አብድል መናን፣ ብዙዎች አሉ እና ደስ ይላል። በእርግጥ ግን ለጨቤም ሆነ ለምክር ለጨቤም ሆነ ለሚኪ እኔ አንድ የሆነ የምመክራቸው ነገር ምንድን ነው? እሷም ጎበዝ ናት። እየተጨመላለቅን እሱም ሆነ እኔም መኖር የለብንም እያለች ትናገራለች። ጎበዝ ብያታለሁ። በዚህም አጋጣሚ ምንድን ነው አንዳንድ ወፈር እንደዚህ ሰውነት ሞላ ያሉ ሰዎችን የማሸማቀቅ፣ አስለን የሰው ልጅ በማሸማቀቅ ቁጥር አንድ ነው። በተለይ እኛ ሀበሾች ሲከሳ ቀጫጫ፣ ሲወፍር ሮቶ በርሜል፣ ዝም ሲል ዝጋታም፣ ሲናገር ጥሩ ተናጋሪ ከሆነ ለፍላፊ፣ ለሰው ልጅ ከይር የሚያስብ ከሆነ አሽቃባጭ፣ ብዙ ነገር የምንባለው ነገር አለና ጨቤ ጎበዝ በርቺ ብዬሻለሁ። ግን ያው አስነብቢው አንድ ሁለት ከኡስታዝ ካሊድ ክብሮም ጋር አገናኘው፣ ያንብብ፣ ይረዳ። ማንበብ ወዳለው ብሏል። ልጁ ጠንካራ ልጅ ነው። እንግዲህ እራሱ እንዳለው ነው። እኔ አላውቃቸውም። ያው ሁሉንም social media ላይ ነው የምንተዋወቀውና ጨቤ ቲክቶክም ላይ ብዙ ጽፌላታለሁ፣ እየጻፍኩላት ነው። ጎበዝ፣ በሰውነትሽም ዙሪያ ባለው ለውጥ ደስ ይላል። ስፖርት ስሪ። እኔም እንዳንቺ ጀግና እናት ወይም ጀግና ጎበዝ እንደሆን መሆን እፈልጋለሁ። ችግሩ ምንድነው? በእኔና ባንቺ መካከል አንቺ የጉልበት ህመም የለብሽም፣ እኔ አለብኝ። ያንን እንደው ፈልጌ ባገኝ እገባለሁ ብዬ እላለሁ። ትንሽ እንደው ለአንድ ወር እንኳን ባየው ደስ ይለኛል። ሰውነት ወላሂ ያሳቅቃል፣ በጣም ያስጠላል። እና እኔ ለተላላቆቼ፣ በጣም ለተላላቆቼ ታላቅ እናት ነው የምመስለው። እና ይሁን አልሐምዱሊላህ፣ እድሜ ጸጋ ነው። አንቱ ስለተባለ አንድ ሰው በእድሜ አንቱታ በእድሜ እንትን አይልም እና አልሐምዱሊላህ ብያለሁ። በዚህ አጋጣሚ ለጨቤም ሆነ ለሚኪ እስቲ comment ላይ ኢክሩንም የምታደንቁ ማነው ለሚኪም የሚያስፈልገውን ምክር ጻፍ ጻፍ እያደረጋችሁ comment እስኪ ጻፉ ጻፉ እስኪ። Comment በጣም ነው የሚጠቅመው ተብሏል በዓለም። እንደገና ደግሞ ምንድን ነው share copy link አልኩኝ፣ share እያደረጋችሁ። ባለፈው ፈርዖን እንደዚህ ተሸወደና ውይ ለካ እዛኛው ላይ ነው፣ ብዙም ዩቱብ ላይ ብዙም ስላልሆንኩኝ አትፍረዱብኝ ብሏል። እና share፣ subscribe፣ like እያደረጋችሁ የማማን ቲዩብ አሳድጉ። ኢንሻአላህ በቅርብ ያድጋል፣ እንደሚያድግ እኔ እርግጠኛ ነኝ። المهم አንድ ነገር ማለት የምፈልገው ምንድን ነው፣ ጨቤ ጎበዝ፣ ቀጥይ፣ አላህ ይጨምርልሽ። ሚኪም የጀመርከው መንገድ በመንገድህ ላይ አላህ ያጽናህ። በዚህን አጋጣሚ ይሄን ስናገር ለክርስትና ጥላቻ የለብኝም። ከክርስትና ጋር እኔ ምንም ምንም ያነካካኝ ነገር የለም። ሁሉም በሃይማኖቱ እንትን ይላል። ግን ሰው አንድ ሰው ወደ ራስ ሲመጣ ደስ ይላል እና ጎበዝ ጥሩ ነው። እና በተለይ ግን አንብብ። ማንበብ ሙሉ ሰው ያደርጋል። ማንበብ ሙሉ ሰው ያደርጋል። እና አንዳንዴ ያልተማሩ ሰዎችን ለመንካት ብዬ ሳይሆን አለማወቅ ደፋር ያደርጋል የሚባል ነገር ስላለ አንዳንድ ሰው ከተማረ ሰውና ትንሽ ፊደል ካልቆጠሩ ሰዎች ጥንቁቆቹ የቶቹ ናቸው? አንብቦ የሚረዱና ነገራቶችን የሚረዱ ሰዎች ናቸው በጣም የሚጠነቀቁት። ሲናገሩ ሰውን ላለማስቀየም ነገር ከየት መጥቶ ወዴት ይሄዳል ብለው እንትን ማለት ይወዳሉና ይሄንን ለማለት ነው ውዶችዬ፣ ወዳችኋለሁኝ። አትጥፉ። እስቲ በዚህ ቪዲዮ ፍቅራችሁን አሳዩኝ። ዛሬ ጁማ ነው፣ ዱዓ ላርግላችሁ። اللهم صل وسلم على نبينا محمد፣ صلوا على النبي። አላህ በያላችሁበት አላህ ይጠብቃችሁ። የሰራችሁት ይባረክ። ጤናችሁን አላህ ይጠብቅላችሁ። በሰው ሀገርም በሀገርም ውስጥ ያላችሁ ልጆች አላህ ይጠብቃችሁ። አላህ ሀላል የሆነ ዘወጅ አላህ ይወፍቃችሁ። አላህ زوجا صالح አላህ ይስጣችሁ። ያላገባህ ያግባህ፣ ያገባ አግብቶ ደግሞ ያልወለደ አላህ ልጅ ይስጠው። ኢንሻአላህ ዛሬ ጁምዓ ነው። በየትኛዋ ሰዓት እንደሆነ አናቅም። ዱዓ ላይ በርቱ ተብሏል። ከጠዋት እስከ ማታ ግን መቅቡል የሚሆንበት ሰዓት አለ። ሰዓቱን ግን አልተገለጸም፣ አልታወቀም። አላህ ነው የሚያውቀውና አላህ በእጦት በበሽታ በብዙ ነገር የምንሰቃይ ሰዎችን አላህ ሱብሓነሁ ወተዓላ እሱ ይፈርጀን። ህመማችንን አላህ ኢንሻአላህ አፊያ ያርገን። ያጣ የሚፈረጅበት፣ የታመመን አፊያ የሚሆንበት፣ በብዙ ነገር ደግሞ አልስተካከል ብሎ ዱንያ ዋዥቃ ተዛብታ የምታስቸግረን ሰዎች ኢንሻአላህ የምንፈረጅበት ቀን አላህ ያርገው። ኢንሻአላህ ያ ረበል ዓለሚን። እናንተንም እናት የምታከብሩ እህት የምታከብሩ አላህ ያርጋችሁ። እስቲ ማማን 10K ያስገቧት። ምንም እኮ አይጎልም። ምንም ምንም የሚያስከፍል ነገር አይደለም። በስልክ ነው አይደል ሁሉን የምታሳድጉት። ይሄንን ነው ምሎ። አላህ ኢንሻአላህ ሀቃችሁን ከመበላት አላህ ይጠብቃችሁ። ብዙ ልጆች ሀቃቸውን በብዙ ብር በብዙ ሺህ አረ በሚሊዮን ራሱ 1.9 ሺህ ተበልታ እያለቀሰች ያለች ልጅ አለች። ረዋን አሜሪካን ማን ነው ዱባይ ላይ። አላህ ሀቋን ይመልሰው። የሚተባበሩበትንም አላህ ሂዳያ ይስጣቸው። ሁላችሁንም በሰው ሀገር ያላችሁ ልጆች አላህ ይጠብቃችሁ እላለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።